ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ በ Super Thanks፣ በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ምሽት 2 ሰዓት ተኩል በፕሪሚየር ሊግ የሚደረገው የቅዳሜ ተጠባቂ ጨዋታ በቪላ ፓርክ አስቶን ቪላ ቼልሲን ያስተናግዳል። በቼልሲ በኩል ዝርዝር ጉዳዮችን በትናንትናው ዕለት ሰፋ ላለ ደቂቃ የቼልሲን ወቅታዊ ሁኔታን በተመለከተ ዝርዝር ጉዳዮችን ሰርተን ወደ እናንተ ማቅረብ ችለናል። እሱም ፕሮግራም ተመልሳችሁ የተወሰኑ መረጃዎችን ከዛ ላይ ማድመጥ ትችላላችሁ። በዚህኛው ጨዋታ ግን ትኩረት የምናደርገው በዚህኛው ፕሮግራም ስለ ሁለቱ የእርስ በርስ ግንኙነትና ሊኖር የሚችለው በሁለቱ መካከል የታክቲክ የበላይነት ለመውሰድ የሚደረገው ፍጥጫ ነው። በተለይ በቅርብ ሳምንት ቼልሲ ውስጥ የታየው መዳከም፣ ቪላን በተመሳሳይ ከአሸናፊነት ርቆ ባለፉት አራት ጨዋታዎች ሶስት አቻ ወጥቶ አንድ ተሸንፎ ነው እንግዲህ ለዚህ fixture ቅዳሜ ምሽት ቼልሲ የሚያስተናግደው። ሮብ ምሽት ከሊቨርፑል ጋር በነበረው ጨዋታ 2-2 በሜዳው ተለያይቶ ቪላ በሜዳው ያለመሸነፍ ሪከርድን ያስቀጥል እንጂ ወቅታዊ ብቃቱ አስተማማኝ ሆኖ አይደለም። በተለይ እንደ ቼልሲ ይሄን ቡድን በበርካታ ተጫዋቾች በጉዳት፣ በአቋም መውረድ እንዲሁም በዲሲፕሊን ምክንያት ከስብስቡ ውጭ የሆኑ በርከት ያሉ ተጫዋቾች ይገኛሉ። ኤዝሪ ኮንሳና ሊዮን ቤሊ ለዛሬው ጨዋታ ይመለሳሉ የሚል ተስፋ አለ። ነገር ግን ሊዮን ቤሊ በሊቨርፑልም ጨዋታ የመሰለፍ ሙሉ advantage ነበረው። ነገር ግን አሰልጣኙ risk ላለመውሰድ ብለው ነው እንግዲህ ሊዮን ቤሊ ለዛሬ ጨዋታ ይደርሳል የሚል ዘገባ እየወጣ ነው የሚገኘው። ኤዝሪ ኮንሳ 50-50 ነው። ነገር ግን የመጨረሻ የቡድኑ training ላይ በምስል መታየቱ ምናልባት ኮንሳ ለዚህ ጨዋታ ይደርሳል የሚል የአብዛኛው ግምታዊ አስተላለፍም ሲወጣ ኮንሳን እያስገቡ ነው የሚገኙት። አማዱ ኦናና፣ ቡካዮ ካማራ፣ ሮስ ባርክሌ፣ ፓዎ ቶሬስ አሁንም በአስቶን ቪላ በኩል ከዚህ ጨዋታ ውጭ እንደሆኑ ተረጋግጧል። በቼልሲ በኩል እንግዲህ በዚህ ሳምንት የተሰማው አስከፊው የጉዳት መረጃ የኖኒ ማዱዌኬ ነው። ከአሁን በኋላ እስከ international break ድረስ ኖኒ ማዱዌኬ አይመለስም። ከዛም በኋላ ነው እንግዲህ ተጫዋቹ ወደ ሜዳ ሊመለስ የሚችለው። ልክ እንደ ኒኮላስ ጃክሰን ይሄም ተጫዋች ረዘም ላለ ጊዜ በ hamstring ጉዳት ከሜዳ ይርቃል። ቼልሲ በትናንትናው ዕለት በኮንፈረንስ ሊግ ድልድል ከኮፐንሃገን ጋር ደርሶታል። ይሄ ቡድን እንግዲህ ለመጨረሻ ጊዜ ከቼልሲ ጋር የተገናኘው በ2011 ነው። ኒኮላስ አኔልካና ዲዲየር ድሮግባ የፊት መስመሩን አጥቂ በሚመሩበት ወቅት ነው። በሻምፒየንስ ሊግ ከ13 ዓመት በኋላ ነው ሁለቱ ቡድኖች በሌላ ውድድር፣ በአዲስ format፣ በአዲስ ውድድር በዩኤፋ ኮንፈረንስ ሊግ 16 ውስጥ የተገናኙት። ቼልሲ እንግዲህ ከተወሰኑ ሳምንት በኋላ በኮንፈረንስ ሊግ ኮፐንሃገንን ይገጥማል ማለት ነው። እንዲሁም አስቶን ቪላ ትናንት በወጣው የሻምፒየንስ ሊግ ድልድል በጥሎ ማለፍ ጨዋታ በመጀመሪያው ስምንት ጨዋታ በሚያደርጉበት ወቅት በሻምፒየንስ ሊግ ካጋጠመው ሽንፈት መካከል አንዱ ወደ ቤልጅየም ተጉዞ ከክለብ ብሩዥ ጋር ያደረገው ጨዋታ ነው። ይህም ቡድን በድጋሚ በ16ቱ የጥሎ ማለፍ ጨዋታ እንደገና አስቶን ቪላ ከክለብ ብሩዥ ጋር ተደልድሏል። ይሄ የሁለቱ ቡድኖች አሸናፊ እንግዲህ ከሊቨርፑል እና ፓሪስ ሴን ዠርሜን አላፊ ጋር ይገናኛል። ቪላ በድጋሚ ከክለብ ብሩዥ ጋር ተገናኝቷል ማለት ነው። 16 ውስጥ የመጀመሪያው ጨዋታ በቤልጅየም የሚደረግ ጨዋታ ነው። እንግዲህ ሁለቱ ክለቦች የ European ውድድር አለባቸው። በቂ ስብስብ ይዘው ለዚህ የውድድር ዓመት ቢቀርቡም በተጫዋቾች ጉዳት፣ በብቃት መውረድ መሀል የሚፈጠሩ የውጤት መንሸራተቶች ለእነዚህ ሁለት ክለቦች እንደ ምክንያት ይጠቀሳሉ። ቪላ አሁንም የደረጃ ሰንጠረዡን ሳያሻሽል 9ኛ ደረጃ ላይ ነው የሚገኘው። ይህን ጨዋታ ለግድ ለማሸነፍ ነው ወደ ሜዳ የሚገባው። ቼልሲ ከሲቲ ቀደም ብሎ፣ ከሲቲ ቀድሞ ስለሚጫወት ምናልባት ሲቲ ባለፈው ሳምንት የቼልሲን ውጤት ከሰማ በኋላ በይበልጥ እንዴት ተጠናክሮ የ top four ዋን ቦታ እንደያዘ ኒውካስልን ያሸነፈበት መንገድ ይታወቃል። ቼልሲ በብራይተን ሲሸነፍ ሲቲ ኒውካስልን አሸንፎ ነው እንግዲህ ደረጃ shift የተፈጠረው። ቼልሲ ይህን ጨዋታ ከማድረጉ ቀደም ብሎ የበርንማውዝ እና የወልቭስን ውጤት ሰምቶ ነው የሚገባው። ይህም ጨዋታ ውጤት ለቼልሲ የ top four ጉዞ ላይ ተጽዕኖ አለው። ስለዚህ ይሄ የቪላ ፓርክ ጨዋታ ለሁለቱም ቡድኖች ወሳኝነት አለው። ቼልሲ በ43 ነጥብ ስድስተኛ ደረጃ ላይ ነው የሚገኘው በ13 ንጹህ ግብ። ሶስተኛ ደረጃ ላይ ከሚገኘው ኖቲንግሃም ፎረስት እንኳን ቼልሲ ንጹህ ግብ በማስቆጠር የግብ ልዩነት ከፍ ይላል። ኖቲንግሃም ፎረስት 12 ንጹህ ጎል ነው ያለው። ቼልሲ ስድስተኛ ደረጃ ላይ ተቀምጦ 13 ንጹህ ጎል ነው ያለው እና ቼልሲ ምን ያክል በጎል በኩል ጠንካራ እንደሆነ እና በቅርብ ሳምንት ይሄን ጎል የማስቆጠር አቅሙም ጭምር ከቼልሲ ጋር እንዳልሆነ እየተመለከትን ነው እና ይሄ ቡድን የቪላ ፓርኩን ግጥሚያ 100% የማሸነፍ ኃላፊነት ይዞ ነው የሚጓዘው። አንዳንድ ቁጥራዊ መረጃዎች እንደሚነግሩን ከሆነ የዚህ ጨዋታ በአብዛኛው ግምት ወደ ሰማያዎቹ ያደላ ይመስላል። ወደ ቼልሲ ይህን ጨዋታ ያሸንፋሉ የሚል ግምት በወቅታዊ ብቃት ሳይሆን ከዚህ ቀደም ሁለቱ ቡድኖች በየትኛውም ብቃት ሊሆኑ ሲገናኙ የቼልሲ የበላይነት የሚስተዋልበት fixture ነው። ለምሳሌ ቪላ ባለፉት ጨዋታዎች ለምሳሌ 2024 ሁለቱ ክለቦች አራት ጊዜ ተገናኝተዋል። ከፕሪሚየር ሊግ ውጭ በሊግ ካፕ በአራቱ ቪላ ቼልሲን ማሸነፍ አልቻለም። በሁለቱ አቻ ሲወጣ በሁለቱ ሽንፈት አስተናግዷል። ይሄ አሁን የቼልሲ አንደኛው ጥንካሬ ነው። 2024 ከገባ በኋላ ዘንድሮን ጨምሮ እንጂ የተጠናቀቀው የውድድር ዓመት ሙሉ season ኑን ካየን በስታምፎርድ ብሪጅ በዋትኪንስ ብቸኛ ግብ ቪላ አሸንፏል። ማሎ ጉስቶ በቀይ ካርድ የወጣበት ጨዋታ እሱ የውድድር ዓመቱ መጀመሪያ አካባቢ የተመለከትነው አንዱ ውጤት ነበር። ነገር ግን 2024 ከገባ በኋላ ሁለቱ ቡድኖች ዘንድሮም አምናም በሊግ ካፕ ተገናኝተው በሁለቱ አቻ ወጥተው በሁለቱ ቼልሲ ማሸነፉ ይታወሳል። አሁን ደግሞ ባለፉት የቪላ ፓርክ ጨዋታዎች ቼልሲ 13 ጨዋታዎችን ማሸነፍ ችሏል። ከ15 13ቱን ሲያሸንፍ በአንዱ አቻ ተለያይቶ በአንዱ ብቻ ነው ሽንፈት ያስተናገደው። ቼልሲ ጠንካራ ቁጥራዊ መረጃ አለው ከአስቶን ቪላ ጋር የእርስ በርስ ግንኙነት። አስቶን ቪላ ባለፉት 11 በሜዳው ባደረገው ጨዋታ ከቼልሲ ጋር ካለፉት 11 ጨዋታዎች በሰባቱ ተሸንፎ በሁለቱ አቻ ወጥቶ ሁለት ጊዜ ብቻ ነው ቼልሲ ማሸነፍ የቻለው። ለመጨረሻ ጊዜ ቼልሲን ሲያሸንፍ በ March 2014 1-0፣ በ May 2021 2-1 ነው ያሸነፈው። ቼልሲን ለማሸነፍ በተለይ ቪላ በሜዳው ቼልሲን ለማሸነፍ ይቸገራል። እንደውም በስታምፎርድ ብሪጅ የማሸነፍ አጋጣሚ አምና ተፈጥሮ ነበር። ዘንድሮ ምን አይነት መልክ ይኖረዋል? የሁለቱ የእርስ በርስ ግንኙነት እንግዲህ የምናየው ነው የሚሆነው። የቼልሲ ግን ደግሞ አንደኛው የዘንድሮ የውድድር ዓመት በውድድሩ አጋማሽ ላይ ካጋጠመው ችግር መካከል ከሜዳ ውጭ ያሉ ጨዋታዎችን የማሸነፍ rate ኡ ከጊዜ ወደ ጊዜ እየወረደ አሁን ካለፉት ስድስት ከሜዳ ውጭ ጨዋታዎች ቼልሲ ምንም አላሸነፈም። ተከታታይ ስድስት ጨዋታ። በመጀመሪያ ግን ስድስት ጨዋታዎች ከሜዳ ውጭ ካደረጋቸው ውስጥ አራት አሸንፎ በሁለቱ አቻ መውጣት ችሎ ነበር። በእነዚህ ጨዋታዎች ደግሞ ቼልሲ በአማካይ ከሜዳ ውጭ 3.1 በአማካይ በመጀመሪያ ስድስት ጨዋታ ግብ የሚያስቆጥር ብቸኛ ቡድን ነበር በፕሪሚየር ሊጉ ገና የውድድር ዓመቱ እንደጀመረ። እነዚህ ክፍተቶች እንግዲህ ከኤንዞ ማሬስካ ጋር በውድድር ዓመቱ መሀል ላይ የተፈጠሩ አዲስ ያልተጠበቀ የቡድኑ መንሸራተት ምልክት ነው እና እነዚህ በበጎ የሚነሱ አይደሉም። እነ ቼልሲ ያለፉትን ስድስት ከሜዳ ውጭ ጨዋታ አለማሸነፉ ብቻ ሳይሆን ተከታታይ ሶስት ጨዋታ ከሜዳ ውጭ ተሸንፏል። ቼልሲ ለመጨረሻ ጊዜ አራት ተከታታይ ከሜዳ ውጭ ጨዋታዎችን የተሸነፈው በ2019 እንዲሁም ከዛ በፊት በ2015። ለመጨረሻ ጊዜ ቼልሲ ደካማ የውድድር ዓመት ተብሎ አምስት ተከታታይ ከሜዳ ውጭ ጨዋታ የተሸነፈው በ2013 የውድድር ዓመት ነው። ስለዚህ ይህን ሪከርድ ዛሬ ኤንዞ ማሬስካ ላለመጋራት ጠንካራ ቡድናቸውን ይዘው ይቀርባሉ ተብሎ ይጠበቃል ማለት ነው። እንግዲህ ቪላ ባለፉት 22 የፕሪሚየር ሊግ ጨዋታዎችን በቅዳሜ ዕለት ካደረጉት ጨዋታዎች ውስጥ 22 ጨዋታዎችን በቅዳሜ ዕለት ቪላ አድርጓል። ከነዚህ 22 ጨዋታዎች ውስጥ 16ቱን አሸንፏል። በአምስቱ አቻ ወጥቷል። አንድ ጊዜ ብቻ ነው የተሸነፈው። አንዱንም የተሸነፈው በቼልሲ ነው። በቅዳሜ ዕለት ቪላ አይሸነፍም የሚባል አንድ ቁጥራዊ መረጃ አለ። ቪላ እሁድ ሲጫወትና ቅዳሜ ሲጫወት፣ በተለይ ደግሞ ቪላ European competition መሳተፍ ከጀመረ በኋላ ከዛ ቀደም ብሎ ያለው ቪላ ብለው አሁን ላይ እየለያዩ ነው የሚገኙትና አስቶን ቪላ በዕለተ ቅዳሜ የሚያደርጋቸውን fixture ኦች በአብዛኛው በጥንካሬ ይወጣል የሚል ቁጥራዊ መረጃ እየተመለከቱ ነው። በሌላ በኩል ደግሞ አስቶን ቪላ በዘንድሮ የውድድር ዓመት ገና የውድድሩ መጀመሪያ ሶስተኛ አራተኛ ጨዋታ ላይ ነው በሜዳው August ወር በአርሴናል 2-0 የተሸነፈው። ከዛም በኋላ ያደረጋቸውን 14 ጨዋታዎችን 13 ጨዋታዎችን ሳይሸነፍ ነው የተጓዘው። በሰባቱ አቻ ሲወጣ በስድስቱ ማሸነፍ ችሏል። ምንም አይነት ሽንፈት በሜዳው አላስተናገደም። ለመጨረሻ ጊዜ የተሸነፈው ከአርሴናል ጋር 2-0 በሆነ ውጤት ነው። በተመሳሳይ እዛው ቪላ ውስጥ የሚነሳው አሁን አዲሱ ፈራሚ ማርከስ ራሽፎርድ ነው። ይሄ ተጫዋች እንግዲህ የመጀመሪያ ጨዋታውን በሊግ ካፕ ተቀይሮ ያደረገ፣ ከዛን ከኢፕስዊች ታውን ጋር ተቀይሮ ገብቶ አስደናቂ ብቃት ሲያሳይ ነበር። በተለይ ከተጫዋቹ የተነሳችው ኳስ ዋትኪንስ አስቆጠረ። የጎል ተሳትፎ ቀጥተኛ ባይሆንም ቅጣት ምቷን ራሽፎርድ ከመታ በኋላ የግቧን አግዳሚ የተመለሰችዋን ኳስ ነው ዋትኪንስ ያስቆጠረው። ያው ከራሽፎርድ መነሻ የሆነች ኳስ ናት የምትባለው እና በሊቨርፑሉ ጨዋታም በትሬንት አሌክሳንደር አርኖልድ በኩል ጫና ሲፈጥር የሁለተኛዋ ግብም መነሻ ነበር። ተጫዋቹ ላይ የተሰራ foul ነው እንግዲህ በቅጣት ምት በድጋሚ ጨዋታው ወደ ተቃራኒ ሜዳ ተቀይሮ ከሉቃስ ዴኜ cross የተደረገችው ኳስ ዋትኪንስ ያስቆጠረው። የተወሰኑ መነሳሳቶችና አዲስ ፍላጎት፣ ይሄ በተለይ ከኡናይ ኤምሬ system ጋር adapt የማድረግ አንዳንድ ሁኔታዎችን እየተመለከትን ነው። ራሽፎርድ በቪላ ዳግም ሊነሳ የሚችልበትን እንቅስቃሴ፣ በተለይ ይሄ ከሊቨርፑል ጋር የታየው አይነት ጥድፊያ ወደ መረጋጋት የሚቀየር ከሆነ ይህ ተጫዋች ወደ form የሚመጣበት ውጤታማ ጊዜ አሁን ከቪላ ጋር እየመጣ ያለ ይመስላል። በተለይ የ European ውድድሮች ላይ በፕሪሚየር ሊግ አሰልጣኙ ሰፋ ያለ rotation ስለሚጠቀሙ ለራሽፎርድ ምቹ የሆኑ ጊዜያት በፕሪሚየር ሊግ በርካታ ደቂቃዎችን የሚያገኝበት ወቅት እየመጣ ያለ ይመስላል። ይሄም ተጫዋች እንግዲህ ከቼልሲ ጋር ባደረገው ስምንት የእርስ በርስ ግንኙነቶች አምስት ግብ ማስቆጠር ችሏል። ከቼልሲ ጋርም ጠንካራ ግብ የማስቆጠር ሪከርድ አለው። ስለዚህ ማርከስ ራሽፎርድ በቪላ በኩል ትኩረት የሚስብ ተጫዋች ነው። በቼልሲ በኩል ግን በቅርብ ሳምንት የ creative አቅሙ ቀንሶ ግብ የማስቆጠሩ ጉዳይ እንደ ወትሮ ሳይሆን፣ ነገር ግን አንድ አጋጣሚ መግደል የሚችለው ኮል ፓልመር የዛሬው ጨዋታ የቪላ የተቀዛቀዘው የአማካይ ስፍራ ወይም አማራጩ የጠበበው የኡናይ ኤምሬ ቡድን በአማካይ ስፍራ አሁን ኮል ፓልመርን ለማቆም የሚቸገርበት ጨዋታ ይመስላል። ምክንያቱም ከሊቨርፑል ጋር ወደ 96 ደቂቃ ያክል ፋታ በሌለው እንቅስቃሴ በድምሩ በጨዋታው 26 ሙከራ ነው ሁለቱ ቡድኖች ያደረጉት። 51 59 51 49 የኳስ ቁጥጥር የነበረበት፣ በሁለቱ ክለቦች መካከል የነበረው ፉክክር ጉልበትና ትንፋሽ ሁለቱን ክለቦች በእጅጉ energy ያወጡበት ጨዋታ ነው። ስለዚህ ፓልመር ተጨማሪ ጊዜ እረፍት አድርጎ ነው ለዚህ ጨዋታ የሚመጣው። አሁን የቼልሲ ትልቁ advantage ባለፈው ሳምንት ቼልሲ አርብ ዕለት ነው ፕሪሚየር ሊግ ጨዋታ ያደረገው። እንደምታስታውሱት ከብራይተን ጋር ሲሸነፍ አርብ ነው fixture ያደረገው። አንድ ቀን ትርፍ የማገገም፣ ከየትኛውም ቡድን በላይ የአንድ ቀን የእረፍት ጊዜ አግኝቷል። ሁለተኛ ደግሞ ከቪላ የተሻለ የአንድ ሳምንት እረፍት አግኝቷል። ስለዚህ ቼልሲ ችግሩን አይቶ መፍትሄዎችን አስተካክሎ የተለያዩ ጉዳዮችን ዘይዶ ለመምጣት ለዚህ ጨዋታ በቂ የማሰቢያ ጊዜ፣ በቂ የማገገሚያ ጊዜ አግኝቷል። ቪላ በመሀል ጨዋታ አድርጓል። አሁን በቀጣይ ሳምንትም ለአስቶን ቪላ ሌላ ጠንካራ fixture ነው ከፊት ለፊቱ የሚጠብቀው፣ ማክሰኞና ሮብ በሚኖረው የፕሪሚየር ሊግ ጨዋታ። እና ቪላ ከዚህ ቀደም ብሎ በ14 ቀን የሚደረግ ጨዋታ ቡድኑ ሊያደርግ ነው በሚል ይግባኝ አስገብተው በፕሪሚየር ሊጉ በኩል ተቀባይነት አላገኘም።
ስለዚህ ቼልሲ በበቂ ሁኔታ እረፍት አድርጎ ነው ለዚህ ጨዋታ የሚመጣው እና ኤንዞ ማሬስካ እንግዲህ ቪላን ለማሸነፍ አንደኛ ቼልሲ ካለው የበላይነት በቪላ ላይ፣ ሁለተኛ ደግሞ ቡድኑ ያለፉትን ክፍተቶች ደፍኖ በዚህ ጨዋታ ዝግጁ ሆኖ ለመቅረብ በቂ የማሰቢያም የማገገሚያም system ኦችን arrange ለማድረግም በቂ ጊዜ አግኝቷል። ስለዚህ ቼልሲ advantage ያለበት ጨዋታ ነው። ይሄ የቼልሲ advantage ይሰፋል በዚህ ጨዋታ። ነገር ግን የቪላ system አይታወቅም። አሁን ኡናይ ኤምሪ ከየትኛውም ቡድን ለየት የሚያደርገው ቪላን አንዳንዴ ጠንካራ ተጋጣሚዎችን በመጀመሪያ 45 የተጋጣሚን rhythm በማጥናት low block ወደ ራሳቸው ሜዳ አጥብበው በመልሶ ማጥቃት አልፎ አልፎ ለዋትኪንስ በሚጣሉ ኳሶች እድል ለመፍጠር የተጋጣሚን system በደንብ ካጠኑ በኋላ በሁለተኛ 45 ልክ ከ49 ደቂቃ እስከ 58 ደቂቃ ድረስ በአንዴ ሁለት ተጫዋቾች ይቀይራሉ። የሚቀየሩ ተጫዋቾችን ግን በደንብ በየውድድር ዓመቱ ካያችሁ የ wing ተጫዋቾች ናቸው እና ተጋጣሚን የሚያስከፍቱበት የመልሶ ማጥቃት እንቅስቃሴ ሁለቱን ጠርዝ በመጠቀም ነው። ያ ደግሞ በአብዛኛው በፕሪሚየር ሊግ fullback ኦችን ተጠቅመው ለሚያጠቁ ክለቦች ፈተና ነው የሚሆኑት። በዚህ የዝውውር መስኮት አስቶን ቪላ ያስፈረሟቸው ሁለት ተጫዋቾች ከተመለከታችሁ ራሽፎርድም አሴንሲዮም በ wing ማጥቃት technically ም በተለይ የራሽፎርድ ፍጥነት፣ የአሴንሲዮ ቴክኒክ ዊንግን አተኩሮ የሚያጠቁ ተጫዋቾች ናቸው። ቡድኑ የሸጠው ጆን ዱራንን ነው ከፊት መስመር በኩል። ትክክለኛው ተተኪ ተብሎ ጆን ማለን አይደለም ታሳቢ የተደረገው። ቡድኑ ጆዋው ፊሊክስን አስበዋል፣ የተለያዩ ተጫዋቾችን አስበዋል። ነገር ግን balance አድርጎ ለመዝለቅ የማጥቃት ቁጥሩን ከፍ ለማድረግ wing ኡን ነው ያጠነከረው። አሁን ሊዮን ቤሊ ሲመለስ የቪላን አማራጭ አስቡ። ስለዚህ ይሄ ቡድን ቼልሲ በተዳከመበት ክንፍ ነው ሊያጠቃ የሚመጣው። ስለዚህ አስቶን ቪላን አንዳንዴ የተጋጣሚን ወቅታዊ ሁኔታ፣ የእረፍት ጉዳይ፣ የተለያዩ ጉዳዮችን ከግምት ውስጥ አስገብተን ተጋጣሚ ቪላን ሊያሸንፍ ይችላል ልንል እንችላለን። ነገር ግን በተወሰኑ አጋጣሚዎች ቪላ ከተነሳ ካንሰራራ በኋላ የቪላን ማጥቃት ተጋጣሚዎች ለመቆጣጠር ይቸገራሉ። ለምሳሌ ከሊቨርፑል ጋር አይታችሁ ከሆነ የመጨረሻ ደቂቃ በተለይ 81ኛ ደቂቃ ላይ ሊቨርፑል ሉዊስ ዲያዝን ወደ ሜዳ ቀይሮ ካስገባ በኋላ በቁጥር አማካዩ ሲያንስ ቪላ በአንዴ ነው ሶስት department ላይ የተጫዋች ለውጥ ያደረገው። ኢያን ማትሰንን በክንፍ በኩል ቀይሮ አስገቡ። አማካይ ስፍራ ላይ ጃኮብ ራምሴን፣ ከፊት መስመር በኩል ጀሬሚ ማለንን። ስለዚህ የሊቨርፑል የክንፍ ማጥቃት ቁጥር ከፍ ሲል እነሱ center forward የሚያደርግ ተጫዋችን ነው መሀል ላይ ያበዙት እና እንዲህ አይነት የታክቲክ ቀመር በኡናይ ኤምሪ በኩል በየውድድር ዓመቱ የምናስተውለው አንዱ የአሰልጣኙ የማሸነፊያ መንገድ ነው። ቼልሲ ደግሞ በፊት መስመር አማራጭ የክንፍ ተጫዋቾች በአስተማማኝ ሁኔታ ይኑሩት እንጂ ሁነኛ የ9 ቁጥር ተጫዋች የለም። እንደ ቪላ አይነት ቡድንን ደግሞ ለማስከፈትም በተደጋጋሚ ሙከራ ለማድረግም ለማጥቃትም press አድርጎ በተለይ ይሄ risk build up የሚጀምር ቡድን ነው risk ያለውን እና ከተከላካይ ስህተት ግብ ከሚያስተናግዱ ክለቦች መካከል አንደኛው ቼልሲ ነው፣ ሁለተኛው ቪላ ነው። ስለዚህ ይሄ ቡድን risk ያለውን ከራሱ ሜዳ ኳስ የሚጀምርበትን እንቅስቃሴ ይመርጣል። ቼልሲ ደግሞ አንዳንድ በሲቲ ጨዋታ ያየነው የማይዘልቅ pressing አለ። ቢዘልቅ ማሸነፍ የሚችሉበት ነገር ግን ለተጋጣሚ የማሰቢያ ጊዜ የሚፈቅዱበት የ pressing አይነት አለ። ቪላን ልክ በዛ አይነት መልኩ ፕሬስ የሚያደርጉ ከሆነ ለምሳሌ ሊቨርፑል የመጀመሪያዋን ግብ መሐመድ ሳላህ ሲያስቆጥር የቀኝ ተመላላሹ ጋርሺያ ጫና ውስጥ ሆኖ የሚሰጥበት አማራጭ ሲያጣ ነው back pass ለዲዬጎ ዦታ ያደረገው እና ቪላ የኳስ አጀማመሩ ለተጋጣሚ pressing የሚመች ነው። ግን ተጋጣሚ ጥሎ የሚመጣውን space ቪላ ካገኘ ከአንዳንድ የሚገለይ ቡድን ነው። አንዷም አጋጣሚ ቪላ target ያለውን ሙከራ ነው የሚያደርገው። ይሄ አስፈሪነቱን transition እንዲያደርግ በተለይ ይሄ ዩሪ ቲሌማንስ ኳሱን ይዞ ወደ መሀል ለመሀል ከዞረ በኋላ ሁለቱም wing ኦች ይሄ በሚታወቅበት ቴክኒክ ረዣዥም pass ኦችን ሰፊ space ላይ ጥሎ የሚፈጥር ከሆነ ለቼልሲ የአደጋ ክልል በተለይ በቅርብ ሳምንት የሚታየው ክፍተት በይበልጥ በዚህ ጨዋታ ሊጋለጥ ይችላል። ቼልሲ ደግሞ በተቃራኒው የነ ሞይሴስ ካይሴዶ ድካም አልባ እንቅስቃሴ በነኮል ፓልመር ቴክኒክ ታግዞ የተገኙትን አጋጣሚዎች ወደ ግብ የሚቀይሩ ከሆነ፣ ቼልሲ advantage ኡን ከወሰደ፣ ቪላ ከራሱ ሜዳ ወጥቶ ለመጫወት ሲጥር በመልሶ ማጥቃት ቼልሲ ሌሎች እድሎችንም አግኝቶ ግብ ሊያስቆጥር ይችላል እና ይሄ ጨዋታ በታክቲክ የተወጠረ ነገር ግን ያን ቡድን የሚያጠቃበት ይሄን ቡድን የሚያጠቃበት ጨዋታ ይሆናል ብለን እንጠብቃለን። ምሽት 2 ሰዓት ተኩል የሚደረግ ጨዋታ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በጊዜ 9 ሰዓት ተኩል በፕሮግራማችን እንግዲህ ከአባ ጋር ሰፋ ላለ ደቂቃ የተወያየንበት የኤቨርተን እና ማንቸስተር ዩናይትድ በጉዲሰን ፓርክ፣ 12 ሰዓት በርንማውዝ ከወልቭስ፣ አርሴናል ከዌስትሃም፣ ፉላም ከክሪስታል ፓላስ ሌላኛው የለንደን ደርቢ፣ ኢፕስዊች ታውን ከቶተንሃም፣ ሳውዛምፕተን ከብራይተን የሚያደርጉት ጨዋታ ምሽት 12 ሰዓት የሚደረግ ነው። እንግዲህ የመጨረሻው ጨዋታ አስቶን ቪላ ከቼልሲ የሚያደርጉት ነው። ራሽፎርድ ወይስ ኮል ፓልመር በዚህ ጨዋታ ነጥረው ሊወጡ ይችላሉ ወይ? ምሽት 2 ሰዓት ተኩል እንመለከታለን። ይህንን ፕሮግራም like አድርጉ። አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን ከዚህ ፕሮግራም በመቀጠል ክፍል አንድ የሊቨርፑልና ማንቸስተር ሲቲን የኢቲሃዱን ፍልሚያ በተወሰነ መልኩ የምንመለከትበትን ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።